ጽዮን እንግዲህ መድኃኒቱ እንዳሰራችባት ቤዛ ስትናገር እንግዲህ ኤፍራታ ብንን ብላ ነቅታለች። እና ምንድን ነው ይሄ ሲል ገነት ችግር የለውም ካሰራችበት እኮ በእምነቱ በጸበሉም በምኑም ይዳናል፣ ይብላኝ ለራሷ እንጂ እያለች ነበር ማለት ነው። እንዲሁም ደግሞ ያፌት ምን አመጣው እያልን ነበር ትላንትና። ያፌት የመጣው እንግዲህ ናታልን ለመውሰድ ነው። ናታልን እንግዲህ ምን ያደርገው ይሆን የሚለውን ደግሞ አብረን እንመለከታለን። ኤፍራታን ኤፋዬና ቤዛስ ከምንድነው በዚህ ልክ እየተነጋገሩ እስከ መጨረሻ ሊቀጥሉ የሚችሉት የሚለውን አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም፣ ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እና share እያደረጋችሁ comment ላይ አስፈሩልን። እንግዲህ ናታል ከቤት ከመጣ በኋላ ስለ ኤፍራታ ኤፋ መታገት ስታወራ ጽዮን ምንድን ነው የታገተችው አልታገተችም ስትላት እንግዲህ እሱ ደግሞ ያፌት ጀግና እንደሆነች እያወሳት ነበረ። ጀግንነቷን ስላወቀ አንተ ዝም ብለህ ነው ስለማን ነው የምታወራው ስትል ቤዛም ትጠይቀዋለች። ጀግና የምትላት ኤፍራታን ነው እያለችው ነበር። አዎ ለማንኛውም ዛሬ እስኪ ግብዣ ልጋብዝህ፣ ስለዚህ ወጣ እንበል እንጂ ምን ይሻል፣ ዛሬ እኮ ብዙ ቀን ሆነን ካልተገናኝተን አናቅም ሲለው ናቲ ደግሞ እሺ ብሎ ከአፌት ጋራ ይወጣል። ከዛ ጽዮንና ኤፋዬ ደግሞ ተያይዘው ሲወርዱ እናንተ ሁለታችሁ ትላለች ቤዛ፣ ምን እየዶለታችሁ ነው ስለኔ ስትል አይ አንቺ ለወንድሜ እኮ መድኃኒት አድርገሽበታል ትላታለች። የሰይጣን መድኃኒት የማደርግበት የአንቺ ወንድም እንዲወድሽ እንዲወዴ ብለሽ ነው ስትላት ቤዛ አዎ ሌላም ታደርጊያለሽ ቤዛ፣ እኔ እኮ ጠንቅቄ ያውቅሻለሁኝ ከዚህ በፊት በጓደኝነት የእኔ ታና ናታልን ለራስሽ ለማድረግ የሰይጣን ነገር ተጠቅመሽ ከሆነ ያዌሊክ ስትላት አንቺ ማን ስለሆንሽ ነው የምታስጠነቅቂኝ? አንቺ እኮ ተራ ነሽ ከጎዳና ወድቀሽ የተገኘሽ ስትላት በጥፊ ነው እንግዲህ በጥፊ ነው ቤዛን የመታችው። ከዚህ በላይ ቤተሰብ ቢኖረኝ ባይኖረኝ የሚመለከትሽ ነገር የለም ብላ በጥፊ ካለቻት በኋላ የት አለ ናታል የት ሄደ ስትላት ናታን የት ሄደ ነው የምልሽ፣ ይሄ የማይረባ ነው ያልሽው አለችው። አዎ አንቺ አስመሳይ፣ አንቺ ያፌትን የማይረባ ትያለሽ። አንቺ ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ ስትላት ቤዛ እኔ እንዳንቺ አይደለሁም፣ እኔ እንዳንቺ እኮ ለአንቺ የሚገባሽ እንደ አፌቴ አይነት ነው ለአንቺ ትላታለች ቤዛን ማለት ነው። አሁን የት ነው ናታል ተናገሪ ስትላት እጄን አሳመምሽ ልቀቂኝ እነግርሻለሁ ስትላት አንቺ ምንም አይገባሽም ተናገሪ የት ነው ስትላት ያፌት እኔ ጋ ነው ብሎ የሚውለው ብሎ ይዞት ሄዷ ስትላት ብቻ በንዴት እየሮጠች ለምን ከአፌት እጅ ከገባ ናታል ሰላም ይመጣል ማለት ዘበት ነው፣ ለጥሩ ነገር እንዳልመጣም ያስታውቅ ነበር። ከዛ ቤዛ ደግሞ ወደ ጓደኛዋ ትደውልና እባክሽ እነዚህ ቤቶች እኮ ጽዮንን በጣም እየተፈታተነች ነው እና አንድ ጥሩ ሰው ፈልግልኝ አለች። ደግሞ ለሚያግተው ማለት ነው፣ ግን ለሚያሰናብተው አንድ ነገር ቆሻሻ ሰው እንድታስወግድልኝ እፈልጋለሁ አለ። እሷ ማንን ነው? ኤፋን ነው። ፎቶዋን እልክልሃለሁኝ ስትል እንግዲህ ለዛ ለሚያፍነው ሰውዬ አስጠነቅቃ ትናገርባታለች። እሱም እንግዲህ ወስዶ ከቤት ምሳ እያበላው እንዴት ነው ፍቅሩ? ማንን ነው የምታፈቅረው? ቤዛ እኮ እንኳን ላፈቀራት ላላፈቀራትም ችግር ናት እያለ ናታል ሲያወራው ስልኩ እየጮኸ ነበር። ለምን ናታል ቤቱን ስልኩን ረስቶ ስለሄደ አልመልስላቸው ሲል በአፌት እየደወሉ ነበር። አፌት ግን አላነሳም ስልኩ ሲለው ኧረ እባክህ አንሳላቸው እነማን ናቸው ሲለው አይ አላነሳላትም እያለው ሲል እሱም ስልኬን ረስቸው ነው እንዴ ስልኬን ልጄ ላምጣልህ እንዴ አለ። ይዘህ የመጣ መስሎኝ ነበር ሲል አሾፈበት ማለት ነው። ከዛ በኋላ በቃ ልሂድ በቃ ይሻለኛል እያለ እንግዲህ የድሮው ደግሞ ትውስታ ሁሉ ነገሮች እያስታወሰና እየመጣበት ነበር ከቤዛ ጋር በምን መንገድ ጽዮን ልታገናኘው እንደቻለች የነበረው ማለት ነው። ከዛ ያፌት ጋር ሲደወል ለጽዮን ያነሳና አትፈንጭ ምን እያልሽ ነው አላት። ኧረ እባክህ መጮህ ብቻ አሳይሃለሁ ወንድሜን አንድ ነገር እንዳታደርገው ብላ ጽዮን ስትናገር ኤፋዬ ደግሞ ነግሬሃለሁ አሁን አንድ ነገር እንዳታደርግ ወንድሜን ልቀቅልኝ ኤፋዬ ልቀቅልኝ እያለች ስትከራከረው አንቺ የረከሽ ሴት ስለሆንሽ እንደጠላሽ እና ቤዛ ለሰከንድ እንኳ እንደማይረሳት እየተናገረ ነው አላት። አይመለከትህም።
አንተ ልቀቅ፣ እኔ የእሱ ብቻ ነኝ እያለ ሲል እሱን ሰማይ ቤት ስትገናኙ ትነግሪዋለሽ ብሎ እንዳፈነው ሲነግራት ተናደደች። እና እኔ የፈለገ ነገር ፋይሉንም ቢሆን አጠፋለታለሁኝ ጽዮንዬ፣ ብቻ ናታንን እንዳይጎዳብኝ ናታንን ይልቀቅልኝ እያለች በጣም አለቀሰች። ኤፋዬ ማለት ነው። ተረጋጊ በቃ ከሱ እጅ ከገባ አንድ ነገር ሊያደርገው ምንድን ነው ያደረገው ወንድሜ ንገሪኝ ብትላትም ጽዮን በፍጹም ልትነግራት ባለመቻሏ በጣም ነው ያለቀሰችው ማለት ነው። ኤፍራታ በጣም አለቀሰች እና ከዛ እንግዲህ ያቺ ደግሞ የቤዛ ጓደኛ ወደ ቤዛ ቤት ስትመጣ ገነትን በመግቢያ ላይ ስታገኛት ሰላም ዋልሽ አለቻት። አረ እንደናንተ አይነት ሸይጣን ሰው እያለ ምን ሰላም ይዋላል? መተት መድኃኒት እያሰራችሁ ደግሞ ሰውን ታበላሻላችሁ። እልቅ አንቺ ራስሽን ማዳን ከፈለግሽ ከቤዛ ዘወር ብትይ ጥሩ ነው አለቻትና ገባች። ከዛ በኋላ እንደገና ስትገባ ምንድን ነው የተፈጠረው ነገር ስትላት፣ አወቁብኝ እኮ እባክሽ፣ ይቺ ገነት ደግሞ አወቀችን፣ ግን አንድ ነገር ማድረግ አለብን። አንቺ ግን ለምንድን ነው እንደዚህ ያደረግሽው? በዚህ መንገድ ለምን አረግሽ? እያለ ነበር ገነት ስትቆጣት የነበረው። ይሄ የአንቺ ስራ ነው፣ ይሄ የአንቺ ስራ ነው፣ ቤዛ ጋር ሆነሽ እምነት መድኃኒት እያመጣሽ ሰውን ያበላሽሽው አለቻት። እንደገና ቤዛና ጓደኛዋም ተቀምጠው አዎ እንደዚህ እኮ ነው አየሽ፣ እንደዚህ ነው ያደረጉኝ እኮ የዚህ ቤት ታሪክ አያልቅም አለች ገነት። ይሄ ቤት እኮ ስንት ዋጋ ያስከፍልሻል ይለኛል የመጣ ሄደው ሲዝትብኝ፣ እንዳንተ ቢሆን ሌላ ነገር ተደርጎብኝም ነበር እያለች እያሰበች ናታልን እንግዲህ መድኃኒቱን አጠጥቶት አብልቶት ከምግብ ጋር ራሱን ሳያቅ ጠረጴዛው ላይ ድፍት ሲል ይህ ነው እንግዲህ ያንተ ምንድን አገኘውህ እያለ በጣም ተደስቶ አሁን ኤፍራታ ስትደውልለት እኔ እያየውሽ ነው ከሰፈሬ ነው የቆምሽው። ስለዚህ ማንንም ሳታስከትይ ብቻሽን ከመጣሽ ላስገባሽ ይችላል። ጽዮንም ለኤፍራታ ለኤፋዬ አንቺ እንደተቀየርሽ ነው ያወቅኩት። ቅድም ቤዛን በጥፊ ስትመቻት ጀግና እንደሆንሽና እንደተቀየርሽ ተረድቻለሁ እያለቻት ነበር። ከዛ ጽዮን ደግሞ ግን እኮ ናታል ያለበትን ቦታ ሉሊት ልታቅ ስለምትችል እንደውልላትና እንቀጥራት ብለው ቀጠሯትና እሷን ቀጥረው እያሉ ግን የእሱ ስልክ ስለተነሳ ያፌት በቃ ዝም ብላ በቃ ነይ ቶሎ ከድሮዋን ኤፋታን የምታውቂያት ስለማታውቂያት ዛሬ ከቀጠርኩሽ ቦታ ላይ ነይ ቶሎ፣ የት ነበረ ረሳው ስትላት በይ ታስታውሸዋለች። ለማንኛውም እዛ ጠብቅሻለሁኝ አለች። አትረሺውም አለቻት። 30 ደቂቃ ብቻ ሰጥቼሻለሁ ብላታለች። ከዛ በኋላ ናታል እንግዲህ ምግብ አቅርቦለት እየበላ ስልኩ ሲጮህ ስልኩን አንሳላቸው እንጂ ለምንድን ነው የምታነሳላ ሲል ብላ ምን ሆነ ነው ናታል ይላል እሱ እጁን አጣጥፎ። ናታል ግን በደንብ እያረገ እንደራበው ሰው ነበር ሲመገብ የነበረው እና ስልኬን የጥየው ነው ቤት ጥየው መጥቼ ነው እንዴ ሲለው ስልክ ካስፈለገህም እኔ አመጣልሃለሁ እያለው ነበርና ከዛ ስለ ቤዛ እያስታወስክ ነው። ቤዛ እኮ እንኳን ለወደዳት ላፈቀራትም በጣም ችግር ትፈጥራለች። እኔ እኮ ተሳስቼ ነው ግን እሷን እኮ ፍቅርሽ ወጥቶልኛል ብዬ ኤፋዬን እንዳልኳት ግራ ገብቶኛል። ለምንድን ነው እንደዚህ ያልኳት እያለ እንግዲህ ራሱን አንተ ቤዛን እኮ አሁን የለቀቀኝ ይመስለኛል፣ ቤዛን እየተውኳት ነው እያለ ሲነግረው ቤዛን ትተሃታል እንዴ አለው። ስልኩን አንሳው ስትል ሲለው ትጨነቅ ተዋት፣ ዛሬ ዘና ያደርገኛል የሰው የምትወዳት ልጅ ናት አለው ማለት ነው እሱ ወና እኔ ስለ ቤዛ መጨነቅ ትተህ ሌላ ሴት እያሰብኩ ነው፣ በጣም ደስ ብሎኛል አለው። ምክንያቱም ቤዛ ለማንም ወደኋላ የማትመለስ ልጅ ናት፣ ሁሉንም ትጎዳለች ሲል ስለምን ፍቅር ነው የምታወራው ይለዋል ያፌት። እሷን በጣም ነው የምጠላት ይላል። ግን ማንም ሰው ፈተነኝ እሷ ግን በጣም አደገኛ ናት እያለ አሁንም ስልኩ እየጮኸ እባክህ እስኪ አንሳላቸው አውራላቸው ሲለው አይ አላነሳለትም፣ እሷ የምትፈልገውን የኔ ፍቅረኛ አውቀዋለሁኝ፣ እንደዚህ የምትፈልገውን በቀላሉ አልሰጣትም እያለው ነበር። እና እሱም ስልኩን ፈልጎ ሲያጣ ከዛ በኋላ እንግዲህ ያፌትም የናታንን ስልክ አስቀድሞ እዛኛው class አስትቶት አስረስቶታል። ከዛ በኋላ እንግዲህ ገባ ብሎ ያንም እንግዲህ በልቶ ድፍት ሲልለት ደስ አለው ማለት ነው። እና ከዛ እነሱን ፍለጋቸውን ተሄደው ሉሊት ደግሞ እየደወለች እየደወለች ስታስቸግራቸው አላነሳላት ሲሉ ለምንድን ነው የማታነሱልኝ? ከቀጠራችሁ ቦታ እኮ መጥቻለሁኝ ስትላት እባክሽ አንቺ አሁን ሌላ ነኝ አሁን ከዚህ በኋላ አልፈራሽም አልፈራሽም ትላታለች ሉሊት። አትፍሪኝ፣ እንድትፈሪኝ አልፈልግም ከዚህ በኋላም ትላለች ኤፋዬ፣ ፊት ለፊት መተሽ እንድትጋፈጪ ነው የምፈልገው። እሺ እንድትፈሪኝ። አዎ አልፈራሽም ከዚህ በኋላ ለምን ብዬ ነው የምፈራሽ እያለች እንግዲህ እሷ ናታል ብላታለች። ከዛ እንግዲህ ገነትም ስለዚህ ቤዛ ጓደኛ ልክ ልኳን ነግራታለች። እንደዚህ አይነት ድርጊት በጣም አትስሪ፣ የሰይጣን ስራ ነው እያለች ቤዛ እንደዚህ አይነት እኮ ሲያሳድጓት ቤተሰቦቿ በጨዋ ነበር ያሳደጓት፣ ይሄ አንቺ ስራ ነው ስትል እሷንም ሰድባታለች ማለት ነው ጓደኛዋን። ከዛ እንግዲህ ኤፍራታ በጣም ተጨናንቃ አሁንም ስትደውል ቢኒ ጋር ለምን አንደውልለትም? ቢኒ እኮ አንድ ነገር ሊሆን ይችላል ሊሰጠን ይችላል እያለችም ነበረ። እባክሽ ይሄን ቢኒን አልወደውም ስታት በይ የወደዱት ይወርሱታል ይባላል እና ከእሱ ጋር ሆነሽ እንዳላይሽ ብቻ ብላታለች ኤፋዬ ቢኒ ጽዮንና ቢኒም ማለት ነው። ከዛ በኋላ እንግዲህ ኤፍራታ ስልኩን እያነሳችለት ስልኩን አንስቶላት ስሚ አሁን የት ማን ጋር እንደሆንሽ አውቃለሁኝ፣ ግን ብቻሽን እንድትመጪ እፈልጋለሁኝ አላት። እና ምንድን ነው የምትለው? ከብቻሽ ነትሎ አሁንም ዶናታልን አንድ ነገር ሊያደርግብኝ ነው እያለች ስትናደድ ወንድሜ ደህና አይደለም እያለች ነበር ጽዮን። ለምን አትነግሪኝ? ወንድሜን ብቻዬን አድነዋለሁ፣ እባክሽ ማንንም አልፈልግም፣ ለማንም እርዳታ አልፈልግም ስትላት ኤፋ ምንም እኔ እንዴት ነው እኔ እኮ ወንድሜ ነው ወንድሜ ስለሆነ ለምን እንደዛ ትይኛለሽ? አብረን ነው ማዳን ያለብን። ጽዮን ወንድሜ አደጋ ላይ ነው ያለው፣ እባክሽ ኤፋ ስልክ እንደውልና ፖሊስ እርዳታ እንጠይቅ ስትላት እባክሽ ምንም ነገር አናደርግም ስትል እያየሁሽ ነው ብቻሽን አንቺ የመጣሽው የናታልን ሬሳ ለመውሰድ ነው አላት። ኧረ እባክህ ምንም ነገር እንዳታደርግብኝ እኮ ምንም እንዳላደርግብሽ ከፈለግሽ ካብረሽ ከምትፈችው ሰው ጋር ትተሽ ብቻሽን ነይ ቶሎ፣ ያለዛ ግን የሰጠውሽን ደቂቃ ካለቀ እሱን አታገኘውም እያለ ነበረ ሲዝትበት የነበረውና ያፌትም ኤፋን የበፊቱ ፍቅረኛሽን ሬሳ ለመውሰድ ነው የመጣሽው፣ የአንቺ ናታን ለመሞት ወይም ለመዳን 15 ደቂቃ ነው ያለው። በዚህ 15 ደቂቃ ውስጥ መድረስ ካልደረሽ ሁሉ ነገር ይጠናቀቃል ሲላት፣ እባክህ አንድ ነገር እንዳታደርገው እመጣለሁ ስትል መኪና ውስጥ እንግዲህ ከጀርባ አስቀምጦት ከፍቶ እየተመለከተው ነበር። ናታልን እንግዲህ መኪና ከቤቱ አውጥቶ መኪና ውስጥ አድርጎት ነበር ማለት ነው። ኤፋዬን ብቻሽን ነይ ስላላት ጽዮንን ለማሰናበት ዘዴ አስባ ካርድ እፈልጋለሁና ካርድ የት ልግዛ? በዚህ ሰፈር የለም፣ ሂጂና ግዢልኝ አለቻት። ጽዮንም እሽን የገዝቼልሽ ልምጣ ብላ ካርዱን ልትገዛላት ስትሄድ እየሮጠች ብቻዋን እንግዲህ ኤፋዬ ወደ ናታል እየሮጠች ስትሄድ እሱም መኪና ውስጥ ሆኖ እሱን እያየው ነበርና ናታልን በዚህ እንግዲህ የመጨረሻው part አልቋል የዛሬው ማለት ነው። እንግዲህ ውድ ተመልካቾቼ ናታልን ምን ያደርስበት ይሆን? የዛሬው ቪዲዮ በዚህ ተጠናቋል። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉ፣ comment፣ አስተያየት፣ ሀሳብ ጻፉልን። እንግዲህ ናታልን ኤፋን ስትደርስ አብሮ ያግታት ይሆን ወይንስ ምን ያደርጋች ይሆን? السلام عليكم ورحمة الله وبركاته።